ጤና ይስጥልኝ። የወቅታዊ ጉዳዮች መድረክ የኦኤምኤን ተከታታዮች፣ ዛሬ የጽንፈኞች የጥላቻ ዘመቻ በሚል ርዕስ እንወያያለን። ተወያዮች አቶ ፋሲል ካሰኝ ከቅማንት፣ አባች አሰፋ ተሼ ከሀዲያ፣ እኔም ደጀኔ ተሰማ ከኦሮሞ ሆነን ነው። በቅርብ ጊዜ ተከታትላችሁ ከሆነ ኦሮሙማ በሚል ወይም የኦሮሙማ መንግስት በሚል አዲስ ዘመቻ ተከፍቷል። በተለይ በአማራን እንወክላለን በሚሉ ጽንፈኞች። እነዚህ ጽንፈኞች ግለሰቦች ብቻ አይደሉም፣ ተደራጅተው ነው ዘመቻውን እያካሄዱ ያሉት። ይሄንን ዘመቻ የሚያካሄዱት በከፍተኛ ደረጃ በሚዲያ፣ በመጽሐፍ እና በኦዲዮ፣ በቪዲዮ እና በመድረክ ላይ በሚደረግ ፓናል፣ በሚደረግ ውይይት ሁሉ የኦሮሙማ መንግስት ብለው ሲያቀርቡ የኦሮሞን ማህበረሰብ የሚስሉት ደግሞ dehumanize አድርገው፣ በጣም አንቋሸው፣ በጣም ዝቅ አድርገው ነው በተለያዩ መድረኮች እያቀረቡ ያሉት። እና በዚህ ዙሪያ ይሄ እንዲህ አይነት ዘመቻ፣ እንዲህ አይነት የጥላቻ ዘመቻ እንወክለዋለን ለሚሉት ለሰፊው የአማራ ህዝብስ ይጠቅማል ወይ? ይሄ ዘመቻ ኦሮሞ ላይ ያነጣጠረ ይሁን እንጂ በሌሎች ብሔር ብሔረሰቦችም ላይ የነበረ ነው። በጽሁፍ የነበረ፣ በቃል የነበረ፣ ይሄ የአንድ ማህበረሰብ ወይም የአንድ የገዢ መደብ የጠባይ ሆኖ ሲንጸባረቅ የቆየ ነገር አሁንም ድረስ ቀጥሎ አሁን ሀገራችን ባለችበት አስቸጋሪ አወዛጋቢ ሁኔታ ውስጥ ይሄ ዘመቻ ምንድን ነው ጥቅሙ? ለማንስ ነው የሚጠቅመው? እውነት ቢሆን እንኳንስ ውሸት ፈብርኮ እንደዚህ መልቀቅና እውነትስ ቢሆን አማራ ይደርስበታል ወይም አማራን እናበቃዋለን ለሚሉት ግብ ያበቃዋል ወይ በሚል ጉዳይ ላይ እንወያያለን በሰፊው። ለዚህ መንደርደሪያ የሚሆኑን የኦዲዮ ክሊፖች አሉን። ከነዚህ በቅርቡ አንድ አማራ አቀፍ ኮንፈረንስ እዚህ ዋሽንግተን ዲሲ ተካሂዶ ነበርና ከዚያ ላይ እስቲ ያለውን ክሊፕ አይተን እንነሳ።
ላለንበት ቀውስና ላንዣበበብን የህልውና አደጋ በተጠቃሽነት ሊቀርቡ የሚችለው በ16ኛው ምዕተ ዓመት የተካሄደው የጋላ ወረራ ታሪክ ነው። ይህ ክስተት በርካታ ታዋቂ የታሪክ ተመራማሪዎችና ጸሐፊዎች በሰፊው መዝግበውታል። ይህ የጋላ ወረራ በተለይም በደቡባዊው የኢትዮጵያ በምስራቅና ደቡብ ምዕራብ ክፍሎች የነበሩትን ነባር ነገዶች በመጨፍለቅ ባህላቸውንና ቋንቋቸውን አጥፍቷል። የተቀሩትንም በተለያዩ የማስገደጃ ዘዴዎች ማንነታቸውን ደምስሶና አስገድዶ በማዋሃድ በሀገሪቱ የሕዝብ ጥንቅርት ላይ ያስከተለው ለውጥ በአንክሮ መመዝገብ ያስፈልጋል።
ይህ በቃናል።
ይህ የታሪክ
እናመሰግናለን ጄቱ። እንግዲህ ይሄ Grand Amhara Convention ተብሎ ትልቅ ከካናዳ፣ ከአሜሪካ፣ ከ Europe የአማራ ምሁራን ነን የሚሉ ወይም አማራን እንወክላለን የሚሉ ስብስቦች የጋራ አቋም ነው። ይሄ ዘመቻ ነው። አሁን ይሄ ዘመቻ በተለያየ መልኩ ቀጥለዋል። ቀደም ሲል የነበሩ ሁኔታዎችንም እናነሳለን እግረ መንገድ። ነገር ግን ሰሞኑን አንድ ዶክተር ዮናስ ብሩ ነኝ የሚል ሰውዬ ኦሮሙማ low grade Nazism ብሎ አንድ ኦዲዮ ለቋል በእንግሊዝኛ። ሌላው ግርማ ብርሃኑ፣ ዶክተር ግርማ ብርሃኑ ነኝ የሚል ሌላ ግለሰብ ደግሞ እንደዚሁ ኦሮሙማ የእሱን ጽሁፍ I think exact እንትኑን ባላስታውስ ኦሮሙማ የ antisemitism ጽንሰ ሀሳብ ነው። ኦሮሙማ አንድ ጽንሰ ሀሳብ ነው፣ ideology ነው። ይሄ ደግሞ anti Semitism ነው የሚል እንትን ይዞ ወጥተዋል። እነዚህ ዘመቻዎች ለአማራ ችግር፣ አማራ አለበት ለሚባለው ችግር እንደ ideology፣ እንደ tool፣ እንደ መሳሪያ ከግብ ያደርሱታል ወይ የሚለውን ነገር እስቲ በተለያየ angle፣ በተለያየ መመዘኛ እናያለን። አቶ ፋሲል፣ ይሄን ነገር ተከታትለው ከሆነ ወይም አይተው ከሆነ ከዚህ ካለነው ቪዲዮ ክሊፕ እንኳን በመነሳት ምንድን ነው ያለው አስተያየት እዚህ ላይ? ለአማራ ሕዝብ ጠቃሚ መሳሪያ ነው?
በመጀመሪያ ጊዜያቸውን ለዚህ ጉዳይ ማሳለፍ ለምን እንደፈለጉ መግለጽ ባያስፈልግም መጀመሪያ ወደዚህ ጥያቄ የምንሄድ ከሆነ መጀመሪያ የምናነሳው ሁለት ሶስት ነጥቦች ይኖራል። እንደዚህ ባዮቹ ሰዎች እውን አማራ ናቸው? መጀመሪያ ራሳቸው ብዙዎቹን ስናይ አማራ ናቸው ወይ? ይህን ጥያቄ እንድንጠይቅ ያደርገናል። ምክንያቱም እያንዳንዳችን ኢትዮጵያኖች እንተዋወቃለን። አማራ ማን እንደሆነ፣ ኦሮሞ ማን እንደሆነ፣ ትግሬ ማን እንደሆነ፣ እንዴት እንደሆነ ብዙዎቻችንም እንዲያውም በገጽ እንተዋወቃለን። ገጻችን በማየት የምን ብሔረሰብ እንደሆነ እንተዋወቃለን ብዙዎቻችን። አለፍ ስንል ደግሞ በአንዳንድ ሁኔታዎች ማንነታችን ይታወቃል፣ ቢሸፈን እንኳን በመልክ። እና እኔ መጀመሪያ እዛ ላይ ነው ጥያቄ የሚቆመው የሚጀምረው። ወደ ሁለተኛ ደረጃ ስንመጣ በመርህ ሀሳቡ ላይ ነው። አሁን ይሄ ነገር መጻፍ የተፈለገውና ይህን ሁሉ የሚካሄደው ቀደም ሲል የምናስታውስ እንደሆን ከጦርነቱ ከትግራይ ጦርነት በፊት ይህን የብሔር ብሔረሰቦችን ጥያቄ አንግቦ የሚንቀሳቀሰው የትግራይ ህዝብ ነው ተብሎ ይታመን ስለነበር ትግራይን ማንበርከክና መምታት እንደ አንድ የመጀመሪያ ግብ ተወስዶ ትግራይ መመታቷን ተረጋገጠ። አሁን የትግራይ አቅም በእኛ ቁጥጥር ስር ነው ተብሎ ስለተገመተ ቀጣይ ኃይል እና ቀጣይ የብሔረሰቦችን ጥያቄ አንስቶ የመብት ጥያቄ ሊከራከር የሚችለው ኦሮሞ ነው፣ የኦሮሞ ብሔረሰብ ነው። እና ኦሮሞ ብሔረሰብን ደግሞ እንዴት ነው paralyze የምናደርገው? እንደ ትግራይ መምታት በውጊያ ባንችልም በምንድን ነው theoretically እንዴት ነው break down አድርገን ልንሰባብረው የምንችለው የሚል concept ላይ የተነሳ ጥላቻ ነው። ይሄ የኦሮሞ ስር የሰደደ የቆየ በሃይማኖቱ የሚባል በሁሉም አቅጣጫ የቆየ የኦሮሞ ጥላቻ አላቸው። ያን ጥላቻቸውን ነው በተለይ ይህ ስብስብ አጉልቶ የሚያሳየው። እኔ definitely አማራ ብዬ ለማለት ስለማልችል ነው። እነዚህን ሰዎች በአማራ ለመፈረጅ አልችልም። ምክንያቱም ቀደም የሚል የራሴ የሆነ አማራ ግንዛቤ አለ። ስለዚህ በዛ ግንዛቤ መሰረት እነዚህን ሰዎች በአማራ circle ውስጥ ለማስቀመጥ ይከብደኛል። የግል ስልጣን ጥማት፣ የግል የወቁልኝ ጉዳይ፣ መጽሐፍም ሆነ ካሴት ወይንም ደግሞ ቪዲዮ ለቆ በሚገኝ የዩቲዩብ ጥቅም ለመጠቀም የሚደረግ ኢትዮጵያን የማፍረስ ተልኮ ነው። ህዝብን የመበታተን ተልኮ ነው። አገር የማፍረስ ተልኮ ነው። ሆን ተብሎ የታቀደበት ስር መሰረት የያዘ ትንታኔ የሚጠይቅ እንጂ እንዲህ ቀላል ዝም ብሎ ብድግ ብሎ የአንድን ብሔረሰብ ስም በማበላሸት ወይንም በማንተም በማጥላላት ይሄ ዛሬ ቴክኖሎጂው ላይ ያለንን እርከን ትናንትና መጽሐፍ ቅዱስ እነዚህ ድርሳናት ላይ ሲጻፉ የነበሩትን ቃሎች ነው ዛሬ በእንግሊዝኛ የሚጽፏቸው። ትናንት በግዕዝ ወይንም በአማርኛ በድርሳን ላይ ይጻፉ ነበር እነዚህ ቃሎች፣ ዛሬ ወደ አማርኛ ተገልጠው መጡ።
ወደ እንግሊዝኛ።
ይህንን መልክ ወደ ዘመናዊ መልክ ሰጧቸው፣ እንግሊዝኛ አደረጓቸው እንጂ ሌላ ምንም የተደረገ ለውጥ አላየንም። መሻሻል አናየንም። Even በሰለጠነ ዘመን የሰውን መብት መንካት፣ ሰው የማይፈቅደውን ቋንቋ መጠቀም፣ ሰውን curse ማድረግ ነውር እንደሆነ እንዴት አይገነዘቡትም? ያሳፍራል። ሁለተኛስ ፋሽዝም የራሱ የሆነ ትንታኔ ያለው በጻፏቸው አንዳንድ ጽሁፎችን አይቻቸዋለሁ። በጣም አሳፋሪ ናቸው። በጣም በጣም በእውነት እንደ ሰው ያሳፍራሉ። በዛ ስብሰባ እንደ ሰው ተምሬያለሁ፣ ፊደል ቆጥሬያለሁ ብሎ ገምቶ ሰው እዛ አዳራሽ ላይ መገኘት በጣም ያሳፍራል። በእውነት እዛ አዳራሽ ላይ ያ ቃል ሲነገር እንዴት ቁጭ ብሎ እንደተቀመጠው እኔ ለራሳቸው ለህሊናቸው ነው የምጠይቀው ይሄን ጥያቄ። አሳፋሪ ነው። አሁንም ቢሆን እየተካሄደበት ያለው ነገር የኦሮሞን ህዝብ ጫፉን አይነካውም። በአሁኑ ሰዓት ኦሮሞ civilized ህዝብ ነው። ትምህርትም ቴክኖሎጂም አልፎ ሂዷል። እኔ ዛሬ ተነስቼ የኦሮሞን ህዝብ ጋላ ጋላ እያልኩ ብለፈልፍ እብድ መሆኑ እኔ ነኝ እንጂ በኦሮሞ ህዝብ ላይ ምንም አይነት ጠፍርታ ተጽዕኖ አይፈጥርም። እነዚህ ሰዎች ግን አሁንም አልተሻሻሉም። ይህንስ የጻፉትን የታሪክ መጽሐፍ የሚያነበው ነገ የሚመጣው generation ከቃሉ ጀምሮ ነው challenge የሚያደርጋቸው። እኔ ለምን ጊዜያቸውን በዚህ እንዳቃጠሉ፣ እኔ አንድ ሰው አግኝቼ እንደዚህ በዚህ ጉዳይ የሚጽፍ ለምንድን ነው፣ ነውር አይደለም ወይ? ይሄን ነገር ለምን ትናገራለህ ብዬ ስል የተሰጠኝ መልስ ምንድን ነው? እንዲህ ካላልክማ ሰው አይሰማህም፣ እንዲህ ብለህ ካልተናገርክ ሰው አይሰማህም የሚል መልስ ነው የሰጠኝ። እንደዚህ አይነት የወረደ ነገር ነው የሚሰራው። እኔ detail ገብቼ ለምን እንደዚህ አልክ፣ እንዴት ነው እዚህ እንደዚህ አልከው፣ ታሪካዊ ማስረጃ እንደዚህ አያስፈልገውም። ገና መጀመሪያ ፔጁ ወረቀቱ የሚቀደድና የሚጣል ጽሁፍ ነው። እኔ ለምን ፕሮፌሰር ደረጃ ደርሰው ዶክተር ደረጃ ደርሰው የሚመስለኝ ገንዘብ ይገኛል። በርካታው okay 40% ወይም 80% ይህን ቋንቋ ስለሚናገር ይሄን ብዬ ብናገር marketing ላይ ልንሳፈፍ እችላለሁ፣ market ኡን ላገኘው እችላለሁ የሚል ቀቢጸ ተስፋ ይዘው የሚሄዱ ሰዎች ይመስሉኛል እንጂ እውነት ራሳቸው ቢጠየቁ አማራነታቸው፣ ሁለተኛ ያገኙበት reference፣ እነዚህን ነገሮች ሲጠቀሱ እነዚህን ሰዎች ውድቅ ያደርጓቸዋል። እና በእውነት እኔ አፍሬ ነው የምተወው። በእውነት ያሳፍራል፣ እንደ ሰው ያሳፍራል ብዬ ነው የማየው። እና point ኡ የብሔረሰቦችን strength ለመሰባበር የሚደረግ ጥረት ነው። ከኋላ ያለው በበሰለ እይታ እንየው ካል ነው። እነሱ ይሄን አይተው ላይሆን ይችላል። እኔ ክብር እየሰጠኋቸው እንዳይሆንም እየፈራሁ ነው። እነሱ ከጥቅመኝነት ከወደቀ አስተሳሰብ ነው የሚነሱት ብዬ ነው የማስበው። እንደ ኢትዮጵያ የሚያስብ ሰው ኦሮሞን ሰድቦ፣ ትግሬን ሰድቦ፣ አማራን ሰድቦ እንዴት ነው እንደ ኢትዮጵያዊ መቀጠል እችላለሁ ብሎ የሚያስበው? ይሄን ስናስብ ብዙ የታሪክ ጸሐፊዎች፣ የውጭ ታሪክ ጸሐፊዎች እንኳ የጻፏቸው መጽሐፍቶች ምን ያህል እንደሚታዘቡን እንደሚያጋልጡን መገንዘብ አለመቻል አሳፋሪ ነገር ነው በእውነት።
እስቲ አባች አሰፋ የእርስዎ አስተያየት እንዴት ነው የተረዱት?
Yeah፣ እኔ professional በሆነ አስተሳሰብ challenge ማድረግ ብንፈልግ የአማራ ጥያቄ ምንድን ነው የሚለውን አንስተን ብናይ፣ የአማራ ጥያቄ የብሔር ብሔረሰቦች ጥያቄ ነው ብሎ ካመኑበት ያው ያስኬዳል ብዬ አስባለሁ። ግን ይህን ለማስፈጸም ከብሔር ብሔረሰቦች ጋር ጥያቄ አንድ ላይ ሆኖ የመታገል አንድነት መፍጠሩ የሚያዋጣ ይመስላል እንጂ የሌላውን ታሪክ ቀደም ሲል ስልጣን ላይ የነበሩ ቡድኖች ያካሄዱ የነበረውን የጥላቻ ስድብ እየረጩ ሳይሆን professionally tackle በማድረግ ከዚህ ቀደም የተሰራው ስህተት ነው። ከእንግዲህ ዘመናዊ መሆን አለብን። ህዝቦች አንድ ላይ መተባበር አለባቸው፣ መስራት አለባቸው፣ መዋሃድ አለባቸው የሚል ሀሳብ ይዞ ሊበራል የሆነ አስተሳሰብ ይዞ ቢመጡ ትክክል ነው ብለን እናምናለን። አሁን ግን አማራን እንወክላለን ይበሉ እንጂ አማራን የመወከል ባህሪ የለም። አማራ እንደዚህ አይነት ባህሪ የለው፣ እኔ ሳውቅ ማለት ነው። እነዚህ ሰዎች አማራን መወከል ቀርቶ ራሳቸውን መወከል አይችሉም። ምክንያቱም አንድ ሰው ሰው የማክበር ባህሪ ከሌለው በስተቀር ሊከበር አይገባም ማለት ነው። እና ጥላቻ የመንዛት ባህሪ ይዞ ፖለቲካውን ለማራመድ መሞከር ከውድቀት በስተቀር ለአማራ የሚጠቅመው ነገር የለም። እና በዚህ ነገር ሶስት ነገሮችን ማንሳት ፈልጋለሁ። ብሔር ብሔረሰቦች ጥያቄ ምንድን ነው ያላቸው የሚለውን እሱን ማየት ነው። ከኦሮሞ ጋር ምን አገናኘው? የአማራ ጥያቄ ነው ይዘን የምንሄደው ብሎ ካሉ ስለ አማራ ችግሮች አጉልቶ ማሳየት ነው። ከኦሮሞ ጋር ምን ግንኙነት አለ? በአካባቢነት ግንኙነት ሊኖር ይችላል። በተቀረ በፖለቲካ እንዳምታ የራሳቸውን ችግር አጉልቶ የማሳየት ስራ ነው እንጂ መስራት አለባቸው። ከሌላ ጎረቤት ወንድሞቻቸው ጋር የሚያቃርን ነገር ለመናገር ምን ያስፈልጋል? መውረድ ነው ብዬ አስባለሁ። ሁለተኛ ደግሞ ኦሮሞማ ናዚዝም ነው የሚል አሁን ቅድም ባስቀመጥከው ዶክተር ብርሃኑ፣ ይሄ እኮ philosophy አይደለም፣ ideology አይደለም። ኦሮሞማ ለማለት እኔ ኦሮሞ ነኝ ማለት ነው። ሀዲዮማ ብያለሁ። ተመሳሳይ ይሄ ሀዲዮማ የምትለው ኦሮሞማ ማለት ነው ብሎ የተከራከረኝ አንዴ ሀዲያ አካባቢ የሚኖር የሌላ አካባቢ ሰው አጋጥሞኛል። ኦሮሞማ ወይም ሀዲዮማ ወይም ሌላም ሊሆን ይችላል በደቡብ ቋንቋችን። ይሄ ማለት ወይም አማራነት ማለት ፍልስፍና ወይም እንትን አይደለም፣ በ ism የምትጠራው አይደለም። ይሄ የማንነት ጥያቄን አጉልተህ ለማስተማር የምታደርገው ቃል ነው እንጂ this is not ism, this not Nazism or this not socialism or whatever ብለህ የምትለው አይደለም። የተጻፈ ኦሮሙማ ብሎ ideology ብሎ የተጻፈ ነገር የለም። ኦሮሙማ ማለት እኔ ኦሮሞ ነኝ ማለት ብቻ ነው። ይሄ ደግሞ ለነሱ እንዴት ጸር ሆኖ ሊታይ ይችላል የሚለው ነገር አሁን ፋሲል ያስቀመጠው ነገር ነው። አሁን ማየው አሁን የኦሮሞ ጠንካራ ህዝብ ሌሎችን ብሔር ብሔረሰቦች የመምራት position ላይ የመጣ ስለሆነ ትግሬዎችን መተን ጨርሰናል ብሎ ካመኑ በኋላ አሁን ደግሞ ቀጥሎ ታላቅ ኃይል ያለው፣ ግዙፍ manpower ያለው፣ intellectual ያለው ኦሮሞ ነው እና በዚህ በኦሮሙማ ሰይጣናዊ መንፈስ መበከል እንሞክራለን የሚል ትግል ነውና ማየው። ይሄ ደግሞ እኛ already ነቅተናል፣ በጣም ነቅተናል። የ1908 ምኒልክ ሌሎችን ለመጠቅለል ያደረገውን ጊዜ አስታውሳለሁ። ዛሬ ነው፣ ዛሬ ነው። በምንም አይነት በተለያየ መሳሪያ ይደራጁ፣ በቃላት ይደራጁ፣ በጽሁፍ ይደራጁ፣ we are ready to tackle ይሄን አስተሳሰብ። ይሄ አማራ አይደለም፣ አማራን የሚወክሉ ሰዎች አይደለም። They are few people, elite ነን የሚሉ ናቸው። We are elites to tackle them። ስለዚህ በዚህ አይነት በምናይበት ጊዜ ኢትዮጵያን የማፍረስ ተልእኮ ካልሆነ በስተቀር አማራን ከኢትዮጵያ አንድነት ጋር ለማምጣት የሚያስችል እውነት የለውም። ይህንን ነው እኔ መናገር የምፈልገው። በሚቀጥለው ጊዜ ደግሞ የበለጠ እንተላትላለን።
መልካም፣ አመሰግናለሁ ሁለታችሁንም። ባላችሁት ላይ አንዳንድ ነጥቦችን ለመጨመር ያህል ነው። በመጀመሪያ ደረጃ ኦሮሙማ ማለት Oromoness፣ አማራነት፣ ኦሮሞነት፣ ሀዲያነት፣ ቅማንትነት፣ አገውነት ማለት ነው። ነት ይሄ ማንነት ነው። Identity ን ከመግለጽ ውጭ ሌላ ምንም ideology ም አባች አሰፋ እንዳሉት ሌላ ምንም እንትን የለውም። ሌላ ምንም baggage የለውም። ኦሮሞ ነህ፣ ኦሮሙማ፣ አማራነት፣ ኦሮሞነት፣ ሀዲያነት፣ ሶማሌነት ማለት ነው። ይሄን የማይረዱ linguistically ይሄ suffix የመጨረሻው ness ወይም ማ የ identity መገለጫ suffix ነው ወይም ቅጥያ ነው። ከዚህ ያለፈ ምንም ነገር የለውም። ሌላ የሚያምታቱት ነገር አለ። ምንድን ነው? የኦሮሞነት መገለጫዎች፣ ማንጸባረቂያዎች። ይሄንን አንድ ሰው ኦሮሞ ነኝ ሲል ምን ምን ባህሪያት፣ ምን ምን behaviors አሉት ብለው ቀደም ሲል እነ ፕሮፌሰር አሰፋ ጃለታ ለ academic debate ወይም ለ awareness የጻፏቸውን ነገሮች እንደ ብልጽግና መመሪያ አድርገው two schools፣ ምክንያቱም የብልጽግና መንግስት በምንም አይነት ከነ ፕሮፌሰር አሰፋ ጃለታ ጋር የሚጋራው ኦሮሞነትን ካልሆነ በስተቀር፣ የኦሮሞ ብልጽግና ይህንን ካልተጋራ በስተቀር የሚጋሩት ideology ም እነ ፕሮፌሰር አሰፋ አልሰጧቸው። እነሱም በሱ አይደለም የሚመሩት። ብልጽግና የራሱ ፕሮግራም አለው፣ የራሱ ideology አለው። ይሄንን እንዴት ለጥጠው አምጥተው ይሄ የኦሮሙማ መንግስት ነው ብሎ እንዳሉ አይገባኝም። ሌላው የሚፋለስ ነገር የ OLF እና ብልጽግና አንድ ነው ብሎ ያምናሉ። እንደውም አንዳንድ ጊዜ ሚዲያዎቻቸው ምንድን ነው የሚሉት? የኦነግ የኦህዲድ ብልጽግና ሰራዊት ይላሉ። የኦሮሞ Liberation Army ከብልጽግና መንግስት ጋር ላለፉት 5 ዓመታት እየተዋጋ ነው። የኦሮሞ ነጻነት ግንባር ዋና ዋና ሰሞኑን የሰብአዊ መብት ድርጅቶች ያወጡትን መግለጫ ያለ ፍርድ ሰባት የ OLF ማዕከላዊ ኮሚቴ አባላት፣ ስራ አስፈጻሚ ኮሚቴ አባላት እስር ላይ ነው ብሎ ነው ያወጣው። እንዴት አገናኝተው እነዚህ ሰዎች ይሄ የ OLF መንግስት ነው፣ የኦሮሙማ መንግስት ነው የሚሉትን ነገር Poach አድርገው እንደው በቃ እንትን ብለው የማይገናኘውን አገናኝተው እንደሚያወሩ ለሰሚ እውነት ይመስላል ወይም ለአንባቢ እውነት ይመስላል። ይሄ ፈጽሞ ፈጽሞ የሚቃረን ነገር ነው። ሌላው ታሪክ ውስጥ የምንጠለጠሉት፣ ታሪክ ላይ የምንጠለጠሉት ነገር ነው። ልክ ነው። የደቡብ ማህበረሰብ ወይም ሌላው ማህበረሰብ፣ በአጠቃላይ የኢትዮጵያ ማህበረሰብ oral society ነው። ሶማሌውም በለው፣ አፋሩም በለው፣ ኦሮሞ በለው፣ ሲዳማ በለው፣ እነዚህ ህዝቦች ግን ታሪክ የላቸውም፣ ስርዓት ስልጣኔ የላቸውም ማለት አይደለም። በታሪክ አጋጣሚ ሰሜናዊው ክፍል የጽሁፍ እንትን አግኝተዋል፣ script ነበረው። ይሄንን script ግን abuse ያደረጉት ደብተራዎች ናቸው። Abuse ያደረጉት ለስድብ፣ ለስልጣኔን ለማስፋፋት፣ እውቀትን ለማስፋፋት ሳይሆን ቤተክርስቲያን ውስጥ ተወሽቀው ቤተክርስቲያን ውስጥ ገብተው ያልሆኑ ቅዠቶችን በመጻፍ ህዝቦችን በማንቋሸሽ ተአምርና ገድል ብለው illusionary የሆነ imaginary ም ልትለው የማትችል ነገር ጽፈው abuse ያደረጉት ደብተሮች ናቸው። ያ ጽሁፍ፣ ያ የጽሁፍ ጥበብ፣ የጽሁፍ ባህል ቴክኖሎጂን ለማስፋፋት፣ እውቀትን ለማስፋፋት በዋለ ነበር። እንደዚያም ሆኖ ታሪክ የሚጻፈው እኔ እገሌ እንዲህ ጽፎ ነበር፣ እገሌ እንዲህ ጽፎ ነበር የሚሉት ነገር ብዙ ጊዜ ይገርመኛል። ፈረንጅም ጽፎ ከሆነ በንጉሳውያን ደጅ ነው ያለፈው። ሚሽነሪም ጽፎ ከሆነ በንጉሳውያን ደጅ ነው ያለፈው። ንጉሳውያኑ ያቀበሉትን የነገሩትን ወይም የንጉሳውያኑ ባለሙያዎች ባለሙያሎች የነገሩትን ነው የሚጽፉት የጻፉት። የታሪክ ደግሞ ሌላውን ታሪክ አሸናፊ ነን የሚሉ፣ አሸነፍን የሚሉ ሰዎች ለራሳቸው እንዲመቻቸው አድርገው የጻፉት ነው። ይሄንን ተቀበሉ ታሪክ ነው ብሎ ካሉን አንቀበልም። የሚገርማችሁ የአባ ባህሪ ድርሰቶች የሚሉት አንድ እንትን አለ። በጣም እነ ብሩ ጸጋዬ እነ challenge አድርገውታል። እነ ብሩ ጸጋዬ እነ ታቦር ዋሚ ባሳተሟቸው፣ ቅርብ ጊዜ ባሳተሟቸው መጻሕፍት አባ ባህሪ የሚባል ሰውዬ አልነበረም፣ የ19ኛው ክፍለ ዘመን fabrication ነው፣ challenge አርጉን ብለዋል። Challenge አርጓቸው ሄዶ ማስረጃ ይዘው አባ ባህሪ የሚባል ሰውዬ የጋሞ ሰው አልነበረም እና እንዲመቻቸው ሰው እንዲያምና በ19ኛው ክፍለ ዘመን ጽፈው የለቀቁት። እንደውም ሰዎቹ እንደምን አጽሜ ነው፣ አለቃ አጽሜን ነው የጻፈው ብሎ በማስረጃ ነው challenge ያደርጓቸው። ይሄ የታሪክ ነገር ከተነሳ ማለት ነው። ይሄንን በንግግር ብቻ አይደለም፣ በጽሁፍም ይሄን ለማስፋፋት ሞክረዋል። ቅርብ ጊዜ የታተሙ መጻሕፍት ከጥቂት ዓመታት በፊት ተክሌ የሻው የሚባል ሰውዬ፣ ቅርብ ጊዜ አቻምየለህ ታምሩ፣ ሜጀር ዳዊት ወልደ ጊዮርጊስ፣ እንደው ቅርብ ጊዜ ደግሞ ይገርማችኋል በረራ የሚባል ጽሁፍ፣ አዲስ አበባ በረራ ነበረች፣ የአፄ ፋሲል ከተማ ማን ነው የአፄ ዳዊት ከተማ ነበረች የሚል fabrication ሁሉ ተቀበሉ፣ ዋጡ። ይሄ ነው ታሪክ ሊሉን ይፈልጋሉ። እሺ ያለፈውንስ ይቅር አልናችሁ፣ ለጥፋችሁ ጽፋችሁ የሰጣችሁንንስ አለፍናችሁ። አሁን በዚህ ጊዜ ደግሞ ማን ነው የሚቀበለው ይሄንን ትርክት? ማን ነው የሚቀበለው ይሄንን ተረት ነው የምንላቸው። ሌላው የጻፈውን ለማንበብ በፍጹም ፍላጎቱም የላቸው፣ አነቡትም። አሁን የኦሮሞ ምሁራን በተለያየ ደረጃ ብዙ ብዙ አስደናቂ ጽሁፎችን መጻሕፍትን አሳትመዋል። አነቡትም፣ የራሳቸው ላይ stick አድርገዋል። እውነቱ የኔ ነው ብለው ይሄ ነው እንደው የሆነ መንገድ ላይ እንኳን የሆነ ያህል እኮ ሀሳብ መለወጥ ያባት ነው። ከዚህ ባለፈ ደግሞ ብዙ ጊዜ ብዙ ሰው የማይረዳው ወይም የማያነሳው ነገር ኢትዮጵያ ውስጥ የኩሽ ቤተሰቦች የኩሽ ማህበረሰብ በጣም ብዙ ነው። በጣም ብዙ ነው። በቁጥር ብንጠራ እንኳን ካሉት 80 ምናምን ብሔረሰቦች ጥቂት ህዝብ ያላቸውም ብዙ ህዝብ ያላቸውም የሚበዛው የኩሽ ህዝብ ነው። ነገር ግን የገዢ መደብ ደብተራዎች ከማዳጋስካር መጣ ብለው ታሪክ የጻፉለት ለኦሮሞ ብቻ ነው። ሶማሌው ኩሽ ነው፣ አፋሩ ኩሽ ነው፣ ቤጃው ኩሽ ነው፣ አገው ኩሽ ነው። እንደው እንትኑ ይሄ እንትኑ ለምሳሌ ያህል ነው። ሲዳማ ኩሽ ነው፣ ኮንሶ ኩሽ ነው፣ ሀዲያ ኩሽ ነው፣ ከምባታ፣ እነዚህ ጌዴኦ፣ ከነዚህ ሁሉ ለይተው ከማዳጋስካር ነው የመጣ ብለው የውሸት ታሪክ የጻፉለት ለኦሮሞ ነው። እንዴት ነው የመጣው? በምን ቴክኖሎጂ ነው ህንድ ውቅያኖስን አቋርጦ የመጣው? Cruise ነበረው ወይ? እንደው ትልቅ መርከብስ ነበረው ወይ የሚል ነገር እንኳን ትንሽ ትንሽ logic እንኳን የሚመልሱበት እንትን የላቸውም። እና እንዳላችሁት ባለፈው ትግራይ ላይ ጦርነት ሲካሄድ አንዱ ሰው ምን ብሎ ነው የጻፈው? ከነዚህ የሚመደብ አንድ ምናልባት በብሔር ሌላ ሊሆን ይችላል። የሰሜኑ እንትን ይሰበር እንጂ፣ የሰሜኑ ኃይል ይሰበር እንጂ ለማዳጋስካር ፈላሻው ወር ለፈለሰው፣ ከማዳጋስካር ለፈለሰው እኔ አላንስም። ይሄ እኮ official የፓርላማ member የነበረ፣ አሁን በአዲስ አበባ መስተዳድር ተሹሞ ሹመት ላይ ያለ ሰው ይሄ narrative፣ ይሄ አስተሳሰብ ይጠቅማል ወይ ለህዝቦችስ? ኦሮሞስ ምንም አይሆንም። ምንም ብንጫጩ፣ የፈለገ ድርሰት ብጽፉ አይደለምና በዛሬ ድርሰት አይደለምና ኦሮሞ ራሱ ነቅቶ ሌሎቹን ሊያስተምር በሚችል ደረጃ ላይ ሆኖ ራሱ የጽሁፍ እንትን አካል ባልነበረበት ጊዜ አልሰበሩትም። አሁንም አይሰብሩትም፣ ሊሰብሩትም አይችሉ። ይልቅ ለምንድን ነው የመንግስትን የሚቃወሙ ከሆነ መንግስቱ ላይ የማያተኩሩት? ይሄ መንግስት ለምንድን ነው የኦሮሞ መንግስት እያሉ የኦሮሞ ህዝብ ራሱ ብዙ ደስታ በሌለው ጦርነት አቁሙልኝ ብሎ እስረኛ ፍቱልኝ ብሎ የሚማጸነው መንግስት ያንተ መንግስት ነው ብሎ ከኦሮሞ ጋር የሚያያይዙት ለምንድን ነው ነው? መንግስቱ የብልጽግና መንግስት ነው። Ideology አለው፣ ስርዓት አለው፣ structure አለው፣ ወታደር አለው። ይሄ ወታደሩ ከአማራም ከአገውም ከአፋሩም ከሶማሌም ነው። የኦሮሞ ወታደር የሚሆነው እንዴት ነው? እና ይሄንን ነገር ምንስ ይጠቅማል ብለን መወያየት፣ የኢትዮጵያ ህዝብ ራሱ መወያየት አለበት። ይሄን ነገር no ሊላቸው ይገባል። ከኦሮሞ ህዝብ ጋር አማራን ለማጋጨት ካልሆነ በስተቀር፣ ኑሮውን ለማመሳቀል ካልሆነ በስተቀር ስልጣን achieve ለማድረግ አይረዳቸውም። በእኔ አመለካከት አይረዳቸውም። ይሄንን ተንተርሰው፣ ይሄንን ተንጠልጥለው፣ ይሄንን narrative ለቀው፣ አማራን አነሳስተው፣ ኦሮሞን አሸንፈው የአራት ኪሎ ቤተ መንግስት ሊይዙ አይችሉም። የአራት ኪሎ ቤተ መንግስት ኦሮሞ የኔ ቤተ መንግስት ነው ብሎ ቢቀበል እንኳን ባማረባቸው እና የኦሮሞ መንግስት ጥያቄ አለው በብልጽግና መንግስት ላይ፣ የኦሮሞ ህዝብ ጥያቄ አለው በብልጽግና መንግስት ላይ። ልክ የአማራ ተቃዋሚዎች እንዳሉት ሁሉ የኦሮሞ ተቃዋሚዎች ጥያቄ አላቸው። ስለዚህ ይሄንን ኦሮሞን ብቻ ነጥሎ የመምታት ዘመቻ እኔ ለአማራ ብዙ ጥቅም ያስገኛል፣ እንቆምለታለን ለሚለው ህዝብ፣ ለሚሉት ህዝብ ብዙ ውጤት ያመጣል የሚል አስተሳሰብ የለኝም። ሌላ ነገር አይታችሁ ከሆነ እነዚህ ሰዎች የሚገዟቸውም ሰዎች አሉ። ገዝተው ከሌላ ማህበረሰብ የሚያናግሯቸው ወይም ደግሞ ተከፋዮች አሏቸው። እና የዚህ የተከፋይ አንዱ ተዋናይ የነበረው የራሱንም ማህበረሰብ የማያከብር፣ የራሱንም ማህበረሰብ የናቀ ታዲዮስ ታንቱ የሚባል ሰው ነበር። አሁን ታስሯል መሰለኝ በሆነ ምክንያት፣ ምን ወንጀል ሰርቶ እንደሆነ አላውቅም። እነዚህን ደግሞ የማድነቅ፣ የማሞገስ፣ እንዴት ነው የማክበር እንትን ይታያል። ኦሮሞን በሰደብክ ቁጥር፣ ኦሮሞን ከሰደብክ ትከበራለህ። ኦሮሞን ከሰደብክ ከፍ ከፍ ያደርጉሃል። ይሄ ነገር ምንድን ነው? ሌላው ማንሳት ያለብን ይሄ narrative ከእንትን ጋር አይደለም የሚመጣው፣ ብቻውን አይደለም፣ የ debate ብቻ አይደለም፣ ክርክር ብቻ አይደለም። የግዛትና የስልጣን ጥያቄን ተንተርሶ ነው የሚሄደው። ግዛትን ጭምር እንመልሳለን የሚል ነው። እስቲ ጂቱ የሻለቃ ዳዊት ወልደ ጊዮርጊስን አንድ ቪዲዮ አሰሚን።
መሬቱን አያጣም። እንዲሁም መጨረሻ ላይ መሬቱን ያለውን መሬት ሳይሆን ብቻ የቀድሞ መሬቱን ወለጋን ጭምር፣ ወለጋ አማራ ነበር። ወለጋን እና የተለያዩ አሁን ኦሮሞ መጥቶ የሰፈረባቸውን የቀድሞ የአማራ መሬቶች በሞላ እንደገና ለማስመለስ የሚችልበት ኃይል ይፈጥራል ብዬ አስባለሁ።
ኢትዮጵያን መታደግ የሚችለው በእኔ አባባል አማራ እየመራ ኢትዮጵያን ይታደጋል።
ራያ የማን ነው? አሁን ነገ በአማራ ትግል መተከል የማን ነው የሚሆን? ወለጋ የማን ነው የሚሆን? ደራ የማን ነው የሚሆን? የአማራ። አዲስ አበባ የማን ነው የሚሆን? የአማራ። ኢትዮጵያ የማን ነው የሚሆን? የአማራ።
ኦሮሞ አንድ ኦሮሞ አንድ አማራ ከገደለ 100 ኦሮሞ እንገላለን።
ወልቃይትን እንዳስከበሩት እኛ ጎጃሜዎች ደግሞ መተከልን ማስከበር እንዳለብን ቃል ገብተናል።
እነዚህን ገለህ መሞት አለ እንደ ፍየል በልተህ ጠብሰህ በልተህ መሞት ራሱ በጣም
ይበቃናል። እንግዲህ ይሄ ነው፣ ይሄ እብደት፣ እንዲህ አይነት አካሄድ ለአማራ ግዛቱ ነው የሚሉትን፣ ሌላው እኮ እንዲሁ መጥቶ ነው ከሰማይ ከእንትን የሰፈረው። ይሄን ግዛት መተከልን እንመልሳለን፣ ወልቃይትን እንመልሳለን፣ ምንን እንመልሳለን የሚለው አስተሳሰብ፣ አካሄድ፣ እብደት ለአማራ ህዝብ ምንድን ነው የሚጠቅመው? አቶ ፋሲል እስቲ ምናልባት ከቅማንትም አንጻር እዛ ያለውንም ህዝብ የማፈን፣ ህልውናውን ሁሉ የመካድ አካሄድ ስላለ ከዚህ ጋር አያይዘው እስቲ ይሄዱ።
ጥሩ አቶ ደጀኔ ከሰጠኝ እድሉን አካባቢ አሁን ያለውን ነባራዊ ሁኔታም ዳሰስ አድርጌው ብሄድ በጣም ጥሩ ነው እላለሁ። እንግዲህ ይሄን አመለካከት ስናይ መተከል የሚለው ጋር አብሮ የሚሄዱት እነ መተማና ሽንፋ የሚባሉ ሀገሮች አሉ፣ ለም መሬቶች። አሁን በእነዚህ ልክ መተከል እንደሚሉት መተማና ሽንፋ ላይ የሰፈረውን ቅማንት ለማፈናቀልና ከስራ ለማባረር ወይንም የኖረበትን መሬቱን፣ ለዘመናት የኖረበት መሬቱን፣ ተወልዶ ያደገበትን መሬቱን ሊቀሙ አሁንም ድረስ ታጥቀው እየበጠበጡትና እየረበሹት ነው ያሉት። በዚህም ጉዳይ መከላከያም ራሱ ገብቶ አብሯቸው እየሰራ ነው። የአካባቢው ህዝብ እውነት እነዚህ ሰዎች የአማራ ክልል መስተዳድርም ሆነ ሌላው እዛ ላለው ህዝብ ለአማራውም ሆነ ለቅማንቱ እውነት ተጨናቂዎች ቢሆኑ ህዝቡ አሁን በኮሌራ በሽታ እያለቀ፣ እነሱ ግን የሚያወሩት እንዴት ስልጣናቸውን እንደሚቀጥሉ እንዴት እንደሚግባቡ ነው የሚሄዱት ያሉት። ህዝቡ ግን አሁን በኮሌራ በሽታ በ1960 በአውሮፓውያኖች አቆጣጠር የጠፋ በሽታ አሁን ኢትዮጵያ ውስጥ ተከስቶ እንደ ወረርሽኝ ህዝቡን እየጨረሰው ነው። በቀን 20 እና 30 ሰው እየሞተ ነው መተማና ሽንፋ አካባቢ። በተለይም አንድ አካባቢ የሆነ ጸበል ወጣ ተብሎ በዛ አካባቢ የሚኖሩ ሰዎች እያለቁ ነው። ሲኖዶሱም በለው ካህናቱም በለው የአካባቢውም የሰበካ ጉባኤዎች ማንም ሊረዳቸው አልቻለም። እነዚህን ህዝቦች እየረገፉ ነው ያሉት። ይሄን አሳዛኝ ታሪክ ተሸክሞ ክልሉ ምንም እንዳልሆነበት አድርጎ ሌላ የጦርነት እቅድ ይነድፋል። እንዴት መዋጋት እንዳለበት ይነድፋል። አሁንም በጣም የሚያሳዝኑ ብዙ ነገሮች እንመለከታለን። ቤተ ክህነት ውስጥ ተገኘ ለተባለ ችግር ቤተክርስቲያን ወይንም ሲኖዶስ የራሱን ጊዜ ወስዶ በጉዳዩ ላለው ችግር መፍትሄ ከመፈለግ ይልቅ ስለ ትግራይ ሲኖዶስ ነው አሁን ጭንቀታቸውና ችግራቸው ያለው። ይሄ የሚያሳይ የብሔረሰብ ፉክክሩ ቤተክርስቲያኗንም እንዴት እየናወጣት እንደሆነ ነው። በሌላ መልኩ ስንመለከት እኔ ይህን እድል እንድትሰጠኝ ስለጠየቁ ፍቀድልኝና አማራ ክልል ውስጥ አሁን ሰሞኑን አንድ ስብሰባ ተካሂዶ ነበር። በጣም የሚያሳዝን ስብሰባ ተካሂዶ ነበር። በአማራ ክልል አፈጉባኤ ከ5 ደቂቃ በላይ እድል አትሰጥህም ሴትዮዋ።
ልብ ብለህ ሌሎቹም በሙሉ እንትኖቿን data ዎቹን ከ5 ደቂቃ ሲበዛ በጣም ከረዘም 10 ደቂቃ እድል ነው የምሰጥ። ዮሐንስ ቧያለው 38 ደቂቃ ነው የተናገረው። አሰልች ንግግር አላቋረጠችውም፣ interrupt አላደረገችውም። 35 ደቂቃ ንግግር በአንድ ስብሰባ ላይ ለማካሄድ ይሄ ሰውዬ ከጠቅላይ ሚኒስትሩ የበላይ ድምፅ አግኝቶ ነበር ማለት ነው። እና ይህ እቅድ ተቀነባብሮ በክልሉ የተካሄደ ነው። የዚህ ጉዳይ ሰውየው ጽፈና ተብሎ ነው ጽፎ የመጣው ማለት ነው። 35 ደቂቃ እንዲናገር ተደርጓል። እና ይሄን ስታይ ፍጹም የተቀነባበረ ስራ እንዳለ፣ በህዝቦች ላይ ዘመቻ ለማድረግ፣ በሰራዊቱ ላይ ዘመቻ ለማድረግ የተቀነባበረ ሁኔታ እንዳለ የሚያሳይ እቅድ ነው። ይህ ብቻ አይደለም። በውሳኔያቸው ያስተላለፉት እንነጋገር፣ ሽምግልና መካሄድ አለበት የሚል ነበር የተወሰነው። በዚህ ላይ ማንና ማን ነው የሚሸማገለው ተብሎ ሲባል እንደገና ራሱ ደግሞ በውስጥ ቀርጾ ባወጣው ነገር እኔ ጽፌ እሰጣቸዋለሁ ነው ያለው። በአንድ መልኩ የክልሉ መስተዳድር ነው፣ በሌላ በኩል የጽንፈኛውና የነውጠኛው ክፍል አባል ነው። ይሄንን ነው ሁለት የወሮበላም ነው ሲፈልግ ሲፈልግ መንግስት ነው። አሁን ዮሐንስ ቧያለው ያሳየን ነገር እስከዛሬ ስንጮህበት የቆየ አማራና ቅማንት እየተጨፈጨፈ ያለው በዚሁ በክልሉ መንግስት መሆኑን የሚያሳይ ማስረጃ ነው። ይሄንን ጦርነት እየመሩ እያንቀሳቀሱት ያሉት እነሱ ናቸው። አሁን አልፈው ተርፈው እገታው ቀደም ሲል አንድ ጊዜ አማራ ያግታሉ፣ ሌላ ጊዜ ቅማንት ያግታሉ፣ አንድ ጊዜ ቅማንት ያግታሉ። በበርካታው ቅማንት ይታገድ ነበር። አሁን አልፈው ተርፈው እስራኤሎችን ማገት ጀምረዋል። ይሄ ጉዳይ ተጠያቂ ሲሆን የእስራኤል አካባቢ ያሉ ሰዎች እየጠናከሩ መጡ። እኛ በፈለገው መልኩም ቢሆን ከክልል ጥያቄ እንደማንወርድ ታውቋል። የፈለገ ዘመን ሊመጣ ይችላል። የፈለገ ዘመን በኃይል እናሸንፋለን ብለው ሊያስቡ ይችላሉ። የፈለገ ነገር ቢሆን በሰላማዊ ትግል የጀመርነውን የክልል ጥያቄ አጠናክረን መቀጠላችን አይቀርም። በማገት በመግደል አያስቆሙትም ይሄን ጥያቄ። ህዝቡ ይበልጥ እየነቃ ይበልጥ እየተደራጀ ነው ሄደው። በዚሁ ልክ ደግሞ አሁን በኢትዮጵያውያን እስራኤሎች ወይም በኢትዮጵያውያን አይሁዶች ላይ ግፍ መሰራት እንደገና ካለፈው ግፍና በደል በላይ ሌላ ደግሞ የሚዘገንን ቀጥተኛ ግፍ እየተሰራ ቀጥተኛ አሁን የታገቱትን ሰዎች አይለቋቸውም፣ ይገሏቸዋል። እና እስራኤሎቹ በእስራኤል ሀገር ያሉት ኢትዮጵያውያን አይሁዶችም ቢሆን በዚህ ጉዳይ ላይ የበቃ አመለካከት ሊኖራቸው ይገባል። አሁን መሰራት ያለበትም እሱም ጭምርት ነው። የኢትዮጵያን አይሁዶች ምን ግፍ እንዳሳለፉ በእኛ አካባቢ፣ እኔ ትውልድ ሀገር ጎንደር ብቻም ሳይሆን ቤተ እስራኤሎች ከወጡበት ወለቃ ከሚባለው ሰፈር ተወልጄ ያደኩ ስለሆንኩ አውቀዋለሁ በደንብ አድርጌ ምን ያህል ግፍ እንዳሳለፉ ኢትዮጵያን አይሁዶች። ትምህርት ቤት ውስጥ አንዴ እንደው ይህችን ታሪክ ተናግሬያት ልለፍ። ለምሳሌ ያህል ኢትዮጵያ ውስጥ class እየተማርን ሁለተኛ ክፍል አንዲት ልጅ ካይላ በላኝ አለች። እሪ ብላ ጮኸች። ማነው የበላሽ ስትባል አንድ የ class ኣችን ልጅ የሆነ ከወለቃ የሚመጣ እስራኤላዊ እሱን ስሙን ነው የጠራችው። እኔ ስሙን መጥራት ስላልፈለኩ ነው። አውቀዋለሁ ስሙን ጠፍቶኝ አይደለም፣ መጥራት ስላልፈለኩ ነው። በላኝ አለችው። በማግስቱ የልጅ class መምጣት አልቻለም። ከሁለተኛ ክፍል ትምህርቱ ተቋረጠ። That much ግፍ ያሳለፉ ሰዎች ናቸው። እስራኤል ህዝብ ይህን አይነት ኢትዮጵያን አይሁዶች ይህን አይነት ግፍ አሳልፈዋል በኢትዮጵያ ምድር ላይ። እና አሁን እነዚህ አይሁዶችን እንደገና ማገት ተጀምሯል። ከቅማንትም ታልፎ ቅማንትን ከማገት ከማንገላታት ታልፎ ወደዚህኛው ደረጃ ላይ ተደርሷል። አሁን ይህንን ኃይል የሚመሩት ክልል ውስጥ ያሉ ባለስልጣኖች ከፕሬዚዳንቱ ጀምሮ ነው። ፕሬዚዳንቱ 35 ደቂቃ አንድ ሰው ሲናገር ትንፍስ አላለም፣ አላቋረጠውም። ተው በቃ የስብሰባ ሰዓታችን ተሻማሃል ተባለ። 35 ደቂቃ ሙሉ እንዲናገር ተደርጎ ስብሰባው ተጠናቆ የሄደው እንዴት ውጊያ እንደሚቀጥሉ ነው። በሌላ መልኩ አማርኛው ሲተርጎም የሚያስረዳው እንዴት ውጊያ እንደሚቀጥሉ፣ እንዴት መከላከያውን እንደሚመቱ ነው የተናገሩት። ተደራጅተን ተመልሰን ለመምጣት ጊዜ ይኖረናል፣ እንዳትገኙ የውጊያ ብቃታቸውንም እዚህ ላይ ታየዋለህ። እንዳትገኙ እናንተ ወደኋላ ሁኑ፣ ህዝቡን ወደፊት አድርጉት። አሁን ህዝቡ ይመታል፣ ንጹሐን ተገደሉ ብለው ሚዲያዎቻቸው ደግሞ በማግስቱ ይወጣሉ። በዚህ ማን ይወነጀላል? መንግስትና ህዝብ እንደ ጨፍጫፊ ይቆጠራል። This ቴክኒክ ግን የሚያቀነባብሩት እነ ዮሐንስ ቧያለው ናቸው። ይህን ቴክኒክ የሚያቀነባብሩት እነ ገዱ አንዳርጋቸው ናቸው። መንግስት ከስልጣን አግልያቸዋለሁ ይላል፣ ግን እነሱ ስራቸውን እየሰሩለት ነው ያሉት። እና እኛ አሁን እየጠጣ ነው ያለነው ይሄንና ይሄንን የመሰለ ግፍ ነው በአካባቢያችን። ይሄ የመስፋፋት ዓላማ የሚቆም አይደለም። ህዝብ ተደራጅቶ ተጠናክሮ መጥቶ ካላስቆመው በስተቀር ይህ ጉዳይ የሚቆም ጉዳይ አይደለም። አሁንም የእስራኤል ወንድሞቻችን፣ በእስራኤል ሀገር የሚገኙ ወንድሞቻችን እንዲገነዘቡልን ማድረግ አለብን። በኢትዮጵያ የሚገኙ ኢትዮጵያኖች በሙሉ እንዲገነዘቡት መደረግ አለበት። እነዚህ እውነተኛ አማሮች ከሆኑ በድርድር፣ በሰላም፣ በትክክል ለመነጋገር በራፉ ሊከፈት ይገባል። እንደ አማራ መነጋገር መብታቸው ሊጠበቅ ይገባል። ግን እነዚህ በመጀመሪያ አማሮች አይደሉም። አንዳንዶቹ ሚዲያ ላይ የሚለፈልፉትን እኮ በግልም እናውቃቸዋለን። አማራ አይደሉም። አማራ አይደሉም። መጀመሪያ አማራ አይደሉም። አማራም ነን ካሉ ደግሞ ጥሩ፣ መብታቸው መንካት አንችልም። ነኝ እያለ አይደለም ልትለው አትችልም። ከሆኑ ደግሞ እንደ አማራ፣ እንደ ኢትዮጵያ አማራ ይሰቡ። ሌላውን ህብረተሰብ አክብሮና ተከባብሮ መኖር እንዳለብን ማመኑን አምነው እንዲቀጥሉ ማድረግ ነው። በሌላው ህልውናና በሌላው ህይወት ላይ እኔ የበላይ ነኝ እያልክ ግን መኖር አይቻልም። እኩል ወንድማማቾች ነን፣ አንድ ሀገር ልጆች ነን ብለህ ነው ማመን የምትችለው። በመከባበር ለሚደረግ ነገር ዝግጁ ነን። ግን አንዳንዶቹ ለግል ጥቅማቸውና interest ኣቸው ላይ ብቻ ስለሆነ focus ኣቸው እንደ ክፍት ቦታ ተቆርቋሪ እንደሌለው አድርገው በማየት ያልሆኑትን ብሔረሰብ ነን ነው ብለው መጥተው የሚለፈልፉት ብዙዎቻቸው እናውቃቸዋለን። አንዳንዶቹ በተለይ ጎንደር አካባቢ ያሉትን ብዙዎች እናውቃቸዋለን። አማራነታቸው ራሱ ብንጠያየቅ እንተማመናታለን። ምን እንደሆኑ እንተዋወቃለን። ምን እንደሆኑ እንተዋወቃለን። እና ይሄን ነገር በስፋት ልናየው ይገባል። ከቅድሙም አጀንዳ ነው። ስለ ጽሁፍ ጉዳይ ተነስቷል። የዓለም ቅድም እንዲያውም በጽሁፍ ያልተጋፈጥን ብለህ ነበር ደጀኔና አንተንም ከአንተም ትንሽ ስለምለይ ነው። የዓለም ታሪክ በርካታው እኮ traditionally mouth to mouth ነው ታሪኩ የሚተላለፈው። ለምሳሌ እንደ ምሳሌ አድርጌ በምንግባባበት፣ ሁላችን በምንግባባበት በክርስቶስ ብመጣ የክርስቶስን ታሪክ በአራት መጽሐፎች ወይንም ከ80 በማይበልጡ ምዕራፎች በአራት ወንጌላውያን የተጻፉት በእነሱን ጽፈን ብቻ ክርስቶስ ያን ያህል ጊዜ ሲያገለግለውና የሰራው ያቺ ብቻ ናት ማለት አንችልም። ምክንያቱም ከ100% ላይ በጽሁፍ የምትቀመጠው በጣም አነስተኛ፣ በጣም አነስተኛ ነው። Traditionally ነው፣ mouth to mouth ነው ትውልድ ለትውልድ እያስተላለፈው የዓለም ታሪክ የሚተላለፈው። ስለዚህ ተጻፈ አልተጻፈ አይደለም፣ መሬቱ ላይ ምን አለ ነው አሁን ምናወራው። ልናወራ የምንችለው መሬቱ ላይ ምን አለ ነው እንጂ እከሌ ጻፈ እከሌ አልጻፈ ያ የራሱ ችግር ነው። ያ ጻፊውስ ማን እንደሆነ ማን ያውቀዋል? ስለዚህ እኔ ጽሁፉ ላይ ስለሌለን ያልከው traditionally ባህልክን፣ ማንነትክን፣ custom ክን፣ heritage ህን ወላጆች ቤት ቁጭ አድርገው ከምትበላው ምግብ ጋር እኩል እየመገቡ አሳድገው አልተጻፈም ብለህ ብትከራከረኝ ሊሆን አይችልም። እና እኔ ጽሁፉ ላይ ያልከውን ነገር ጸሐፊዎችም የጻፉትን እንኳን በግለሰብ ህይወት በጌታ በኢየሱስ ክርስቶስ ቃል ላይ እንኳ የጻፉት ጽሁፍ ለህሊና የሚሰቀጥጥ ብዙ ነገር ስላገኘሁበት እኔ ያን ነገር ልቀበለው አልችልም። እና በሁሉም አቅጣጫ በተለይ ለመተማና ሽንፋ ህዝብ አማራም ይሁን ቅማንት፣ ጉምዝም ይሁን ቅማንት፣ አማራ በዛ አካባቢ ለሚኖሩ ሰዎች ይህ በሽታ ተጠናክሮ ህዝቡን ሳያጠቃው አሁን ከምዕራብ ዞን ወደ ማዕከላዊ ዞን እየተሸጋገረ ነውና ህዝቡ ሳይጎዳ መንግስትም ሆነ ቤተ ክህነት ሊሰሩ የሚችሉትን ስራ ቢሰሩለት ለህዝቡ በጣም መልካም ነው። ነገሩ የተስፋፋው አንዲት ጸበል ተገኝታለች በሚባል ቦታ ላይ ነው የተስፋፋው እና ትኩረታቸው ህዝብን አይወክልም ለማለት ፈልጌ ነው።
መልካም፣ አቶ ፋሲል ብዙ ነገሮችን አንስተዋል። አንዳንድ ልናተኩርባቸው ምናልባትም ልናነሳቸው የሚገቡ ነገሮችንም አስታውሰውናል። አመሰግናለሁ። እንግዲህ አባች አሰፋ፣ እኔ ወደ ማጠቃለሉ ነው የምመጣው። አይተውታል ይሄንን የነ ሻለቃ ዳዊትን፣ እዚህ ደግሞ አንድ በጣም ታዋቂ የ North America activist አማራን ይወክላለሁ የሚል ዝም ብሎ ሰዎች ቢያነሱ ዝም ብሎ ሰዎች ቢያወሩት አይደለም። እነዚህ ህዝብን ወክለው ህዝብን ሰብስበው ነው። አሁን አደባባይ ላይም የተናገረው ሰው አዲስ አበባ የማን ነው ምናምን የማን ነው መተከል የማን ነው የሚለውን ሰምተዋል። እንዲህ አይነት አካሄድ ይሄ ሁሉም የኔ ነው የሚለው አስተሳሰብ እንዴት ነው የሚመዘነው? አባቻ አሰፋ እስቲ ትንሽ reflect ያርጉ።
Yeah፣ እኔ አሁን እንደው ቪዲዮውን ባየው ጊዜ በጣም እስከሚገርመኝ ድረስ ነው። እና ጥንት የነበረው የሚኒልክ ጊዜ የመስፋፋት ባህሪ አሁንም ይቀጥላል ማለት ነው፣ አልቆመም ማለት ነው።
ዘመናዊነቱ የት ላይ እንዳሻሻላቸው አላውቅም። ግን ወለጋ የማን ነው ይላል፣ ሌላው ደግሞ የአማራ ነው ይላል። Okay፣ መተከል የማን ነው? የአማራ ነው ይላል። አዲስ አበባ የማን ነው? የአማራ ነው ይላል። ሀዲያ የማን ነው? የአማራ ነው ይላል። ጉርጂ የማን ነው? የአማራ ነው ይላል። መሀል ኢትዮጵያ እንግዲህ አጠቃላይ ኢትዮጵያ ሁሉ የአማራ ነው አለ። ኦሮሞ የማን ነው? የአማራ ነው አለ። እሺ፣ ይህ ከሆነ ሌላውስ ህዝብ የማን ነው? ሌላውስ ህዝብ የኔ ነው የሚለው ህዝብ ሀዲያ በኢትዮጵያዊነት ሀዲያ ነው ብዬ መኖር እንዳልችል እኮ ነው አንተ የአማራ ነህ ምለኝ። ኦሮሞ ኦሮሞ ነኝ ብሎ መኖር እንዳይችል ግድ የለህም የአማራ ነህ እያለ ነው። እንግዲህ ያኑሌን እያስታወስን ሀዲያ kingdom ደግሞ የፈረሰው በሴራ፣ በዘርዓ ያዕቆብ ዘመን የፈረሰው በሴራ ነው፣ እናስታውሳለን። ዛሬ ደግሞ ተመሳሳይ ሴራ እየተቀነባበረ የሚመጣውን ልናጣው አይገባም። እናውቀዋለን፣ ሴራውን እናውቃለን። ህዝባችንን አስታጥቀናል። ሀዲያ ክልል፣ ሀዲያ ዞን በአሁኑ ጊዜ ማዕከላዊ ኢትዮጵያ ሀዲያ city እንዲሆን፣ ዋቸሞ city እንዲሆን እየተደረገ ነው። ያንን ለመቃወም ያልተደረገ ሴራ የለም። ያንን ሴራ ጌታ ይረድቷቸው የሀዲያ ህዝብ እንግዲህ ዋቸሞ city ሆነዋል። አሁን ደግሞ ምን አይነት ሴራ ተጀምሯል? ይሄ ልሙጥ ባንዲራ በየእንትኑ መትከል ጀመሩ። ማንም ሳያዛቸው፣ ድሮ የሌለ እኮ ነው። ሴራውን ተመልከት። አሁን ምን ያህል ስነ ልቦና ጦርነት እያካሄዱ እንደሆነ በኛ በዛች ትንሿ ስፍራ ዋቸሞ ማለት ነው። እና የእነዚህ ሰዎች ሴራ እኛ ነቅተናል፣ ጉድጓድ ምሰናል ተብሎ እንደተባለው እኛም ነቅተናል። ስለነቃን የትም ኢንች አልሄዱም። ዋቸሞ ዩኒቨርሲቲ ለመረበሽ ሞከሩ ሞከሩ እንጂ አልተሳካላቸው፣ መበጥበጥ አልቻሉም። Okay፣ ወደፊት ሀዲያ ክልል ውስጥ አሁን ማዕከላዊ ክልል ሲቋቋም ሊረብሹ ይሞክራሉ፣ ከሌሎችም ጋር ተባብረው አይሳካም። ለምን? Already ተደራጅተናል። ለእኔ አሁን it's not worry። ለእኔ ይበሉ፣ የፈለገ ያውሩ። ኦሮሞ አሁን እጅ ሊሰጥ ይችላል? No፣ አይሆንም። ሀዲያ እጅ ይሰጣል? አይሆንም። ቅማንት እጅ ይሰጣል? አይሆንም። ጋምቤላው እጅ ይሰጣል? አይሆንም። ግን ያውቃል ወይ? አዎ ያውቃል። ቤኒሻንጉል ያውቃል? አዎ ያውቃል። የመስፋፋት ፖሊሲያቸውን ሚያጣ ህዝብ የለም። ኮንሶ ያውቃል? አዎ ያውቃል። ኮንሶ ያ ትንሹ ኮንሶ ያውቃል ምን ያህል እንደተበደለ፣ ቀደም ሲል ምን አይነት ጫና እንደነበረበት ያውቃል። ነፍሱን ገብሮበታል። ስለዚህ አሁን እንደ ትርክት እንወስደዋለን፣ ደግሞ እንከላከላለን። ዝም ብለንም አናይም። ስለዚህ የመስፋፋት ዘመቻውን ስላወቅን ያ ዘመቻ ኦሮሞን ብቻ አይደለም ስም ለማጠልፈሽ የሚሞከረው፣ ሁላችንንም ስለሆነ ይሄንን ቢታቀቡ ጥሩ ነው። ባይታቀቡስ ይልፉ ይልፉ። እኛ ድሮ አንገታችን ደፍተን የምናልፍበት ዘመን አበቃ። የለም። በምንም አይነት በተለየ nuclear power ይዞ ቢመጡ እኛም ደግሞ extra nuclear power አለን። Supersonic የሆነ power አለን። ማንም እጅ የሚሰጥ አይደለም። እኔ አሁን የሚገነባው የእኛን ህዝብ ነው። We are stronger than ever። ኦሮሞ ህዝብ stronger than ever። የፈለገ ፕሮፌሰር ይጻፍ፣ we have professors to write back። እንናገራል። ሚዲያዎቻችን ላይ አሁን እናወራለን። ይሄ ድሮ አልነበረም። We are powerful now። ባይሞክሩት ይሻላል። ራሻን ሞከሩ፣ ይሄ ሁሉ ተባብረው አልቻሉም። Similarly በዛ አካባቢ የነበረው የድሮ አህዳዊ ስርዓት ለመገንባት የሚመጣው ማንኛውም አይነት የጥላቻ መንፈስ እኛን ሊሰብር አይችልም። አንሰበርም። No, we are stronger than ever። ከምን ጊዜም በላይ ሴራውንም እናከሽፋለን። ስልታቸውንም አውቀናል። ፕሮፓጋንዳቸውን አውቀናል፣ ለይተናል። እነሱ ለብቻቸው አሁን የበለጠ ዘረኛ እየሆኑ ነው። ራሳቸውን አጋለጡ። ዛሬ ዘረኛ የሚባሉ እነሱ ናቸው። ሌላውን አሁን ለማለት አይችሉም። Already ተተፉ። እኛ አሁን ነፃ ወጥተናል። ትግራችንን ህዝብ እያወቀ መጥተዋል።
እና ልልህ ፈልጌ ነው። ከእንግዲህ we are stronger than any time on earth.
Thank you አባች አሰፋ። እናንተ ባላችሁት ላይ ጥቂት ነጥቦችን ጨምሬ ለማጠቃለል ነው። አቶ ፋሲል ያነሱት መሰረታዊ ነጥብ ሰሞኑን በተካሄደው የአማራ ክልል ምክር ቤት ላይ አቶ ዮሐንስ ቧያለው የተናገረውን ሙሉውን speech አዳምጫለሁ። እንዴት ነው የፓርላማ ስርዓት የተወሰኑ ደቂቃዎች ነው አንድ ሰው ለአንድ ሰው የሚፈቀደው እና ይሄ ሰው እንደተባለው ከግማሽ ሰዓት በላይ ነው ያወራው። ያላነሳው ነገር የለም። እንትኑ ደግሞ አብዛኛው ንግግሩ በራሱ እሱ የብልጽግና አባል ነው። እንግዲህ ብልጽግና ወክሎ ነው የተመረጠው። አብዛኛውን ግን የተካሄደው ስርዓቱ ላይ አነጣጥሮ ነው። በስርዓቱ ላይ ሲያነጣጥር እሱ የዛ አካል መሆኑን በመቀበል አይደለም። የአቶ ዮሐንስ ቧያለው አካሄድ ምንድን ነው? አንድ እግር ብልጽግና ውስጥ፣ አንድ እግር ነውጠኛው ቡድን ውስጥ ወይም ይሄ ታጣቂው ቡድን ውስጥ ነው እንዳለ በደንብ በደንብ ነው የሚያሳዩ። ማንም ገብቶ ሊያዳምጥ ይችላል። ይሄ ሰው ብቻውን ያቀረበው፣ ብቻውን ጽፎ ያቀረበው የራሱ ብቻ አስተያየት አይመስለኝም። ዞሮ ዞሮ ብልጽግና የራሱን እንትን ሊፈትሽ ይገባል። እኔ በእኔ አስተሳሰብ የመጨፍለቅ፣ የማሰር፣ የማስፈራራት ይሄ አይደለም። የት ነው ችግሩ ያለው? ለምንድን ነው እዚህ ድረስ የደረስነው የሚለውን ነገር ማየት ያለበት ይመስለኛል። ካልሆነ ደግሞ አንድ በጥባጭ ብቻ ካለ ደግሞ ያን በጥባጭ ከፓርቲው በስነ ስርዓት በፓርቲው ዲሲፕሊን ማስወገድም ሌላ እርምጃ ነው። ነገር ግን እዛ አካባቢ የሚሸት ነገር አለ። እዛ አካባቢ በጋራ ተስማምተው ያደረጉት ነገር እንጂ የአቶ ዮሐንስ ቧያለው ሀሳብ ብቻ ነው ብዬ መቀበል ያዳግተኛል። ያ ሁሉም ጊዜ የተሰጠው ሆን ተብሎ ይመስለኛል። እንዲተላለፍም የተደረገው ሆን ተብሎ ይመስለኛል። እንደውም ስናገር የኦሮሚያ ምክር ቤት ንግግር ይተላለፋል፣ የኛ ይታፈናል ከማለት ነው የሚጀምረው እና ይሄ አንድ የራሱ investigation የሚያስፈልገው ጉዳይ ነው። ሌላው አቶ ፋሲል traditional የ knowledge፣ የእውቀት፣ የባህል ማስተላለፉን ከምንም በላይ ለስንት ሺህ ዘመናት የኩሽ ማህበረሰብ፣ የኦሮሞም በዋናነት የገዳ ስርዓት እኮ ለዛሬ የደረሰው ተጽፎ አይደለም። ከትውልድ ወደ ትውልድ እያንዳንዱ ገዳ ፓኬጅ ነው። ያ ፓኬጅ የእምነቱ part፣ የአስተዳደሩ part፣ የ social part ኡ፣ የማህበራዊ ግንኙነቱ part በአጠቃላይ የተላለፈው በቃል ነው። በደንብ ያንን የሚያስተላልፉ ሰዎች trained ሆነው በደንብ ሰልጥነው አንዱን እንኳን እንዳያጎሉ። በነገራችን ላይ በገዳ ስርዓት በየ8 ዓመቱ ጉባኤው ይገናኛል። በሚገናኝበት ጊዜ ተወካዮቹ revise ያደርጋሉ። ያለፈው እንዲህ እንዲህ ብለን ነበረ፣ እንዲህ እንዲህ አድርገን ነበረ፣ እንዲህ እንዲህ አድርገን ነበረ፣ አንድ ሁለት ሶስት አራት ብሎ የደነገጓቸውን ህጎች፣ የዛሬ 8 ዓመት የደነገጓቸውን ያስታውሱና እዚህ ላይ እያንዳንዱ social group ምንድን ነው ያጋጠመው በዚህ አስተዳደር የሚባለው ነገር revise ይደረጋል፣ ሪፖርት ይደረጋል፣ እንደገና amend ይደረጋል። የነበረው ጸንቶ በዛ ላይ ደግሞ ያለው ተጨማሪ ነገር ይጨመራል፣ ይሻሻላል። Dynamic ነው። ስለዚህ ይህ ሁሉ ሲካሄድ የነበረው በቃል ነው።
እና የኦሮሞ ማህበረሰብ ልጁን ጭምር አደባባይ ሸንጎ ሲቀመጥ ልጁን ይዞ ወጥቶ ነው እንዲሰማ የሚያደርገው። የዚያ ሸንጎ ተካፋይ ነው። ይጠይቃል፣ ይረዳል። እና ይሄ ሁሉ እውቀት የዓለም እውቀት በአጠቃላይ ጽሁፍ እኮ የቅርብ ጊዜ ክስተት ነው። ጽሁፍ የቅርብ ጊዜ ክስተት ነው። ሰው ወደ ተሻለ ነገር ወደ ተሻለ ደረጃ እውቀትን ሲያራምደው ጽሁፍ ላይ አውሎ በ symbol በዚህ በምልክቶች አድርጎ አስተላለፈ እንጂ ከዛ በፊት የነበረው እውቀትም የሰው ልጅ የኖረበት አሁንም ድረስ ማህበረሰቦች እውቀት እያስተላለፉ ያሉት በቃል ነው። ያ የጽሁፍ ደግሞ አንዱ ደብተራ እኮ ሲያቃዠው ተነስቶ ራእይ ታየኝ ብሎ ከሚጽፈው ነገር በስንትና በስንት fact ኡ verified ሆኖ በሰዎች ተከራክረውበት፣ ሰዎች ተከራክረውበት፣ ጉባኤ ተከራክሮበት የሚያቆየው እውቀት ነው። እና ማንም ደብተራ ቅዠቱን የሚጽፍበትም እንትን አይደለም። እና ይሄንን በዚህ መልኩ ነው እኔም የማየው። ሌላው እኔ በአጠቃላይ ለአማራ ማህበረሰብ የሚጠቅመው ከኢትዮጵያውያን ወንድሞቹ ጋር መሆኑ ነው። አባች አሰፋም አቶ ፋሲልም አንስተዋል። ከኢትዮጵያውያን ጋር መሆኑ ነው። ኢትዮጵያውያንን pain መካፈሉ ነው። ምንድን ነው የእናንተስ ችግር ምንድን ነው? የኛ ይሄ ይሄ ነው፣ የኛ ስጋት ይሄ ነው፣ የእናንተስ ምንድን ነው ብሎ መነጋገሩ ነው። አብሮ መኖሩ ነው እና መተሳሰቡ ነው እንጂ ለአማራ ወለጋን ትመልሳለህ ምናምን ትመልሳለህ ከመሆን ምንም የሚመለስ ግዛት በዚህ ዘመን የለም። ማህበረሰቦች ነቅተዋል፣ ተደራጅተዋል፣ capable ናቸው። የእውቀት፣ የአቅም፣ የሁሉም ነገር ችሎታ አላቸው። አንድ ንጉስ ከአንድ ቦታ ተነስቶ ከአንድ ጥግ ተነስቶ አንድ የሚያደርጋት ኢትዮጵያ የለችም። ኢትዮጵያውያን በመስማማት ነው። ትንሹ በምልበት ጊዜ በታሪክ አጋጣሚ የህዝብ ብዛቱም አነስተኛ የሆነ ማህበረሰብ የራሱ አስተዳደር ያስፈልገዋል። በሀረሪ የምናየውን replicate ማድረግ ነው። ሀረሪ እኮ መንግስት ነው። እና እያንዳንዱ ህዝብ ደግሞ ታሪክ አለው። በጽሁፍ መሆኑ ሐውልት መኖሩ አለመኖሩ አይደለም። ሐውልቱ ህዝቡ ራሱ ነው። ሰው ከኖረበት ጊዜ ጀምሮ ሰው በአንድ አካባቢ መኖር ከጀመረ ብዙ አሻራዎች አሉት። ስለዚህ ይሄንን recognize ማድረግ ይሄንን መቀበል ነው። የኢትዮጵያውያንን ሁሉ pain መቀበል ነው እንጂ ከዚህ በመለስ ዘራፍ ትመልሳለህ በሽለላ የሚሆን ነገር የለም። በፉከራ የሚሆን ነገር የለም። 4 ኪሎ ደግሞ በ24 ሰዓት አይደለም በ24 ዓመትም አይገባም በዚህ አይነት አካሄድ። እና የ4 ኪሎ መንግስት ጨቁኖ ከሆነ ሌሎችንም ጨቁኗል። የሚጨቁነውን ማስተካከል ነው፣ በህብረት ማስተካከል ነው እንጂ አንድ የፋኖ ቡድን መጥቶ 4 ኪሎ ፊት ብሎ ኢትዮጵያን የሚገዛበት እድል የለም። Dead። ይሄንን እርማቸውን ሊያወጡ ይገባል። እና የሚጠሉት ጠቅላይ ሚኒስትር አብይ አህመድን ቢሆን ጠቅላይ ሚኒስትር አብይ አህመድ ከዛም ዞር ብል ሌላው ስልጣኑን የሚይዝ ፋኖ አይሆንም። እርግጠኛ ሆኜ ነው የምናገረው ይሄንን። ስለዚህ መነጋገሩ ለአማራ የሚበጀው ለህዝባችን በአጠቃላይ ለኢትዮጵያ የሚበጀው ምንድን ነው የሚያዋጣን? የት ነው fail ያደረግነው? እንዴት ነው ይሄንን fix የምናደርገው ነው እንጂ በነገራችን ላይ አንድ መዘንጋት የሌለበት ነገር ጠቅላይ ሚኒስትር አብይ አህመድን ከጎን ሆነው ሙሴያችን ብለው በለው በለው ብለው አሁን አይታችኋል። ማነው አንድ ማይም ነጋዴ አለ ወርቁ ማነው የሚባል ጠብሳችሁ ብሉ ብሎ እነዚህን አይነት ይሄን አይነት ጽንፈኛ አስተሳሰብ እንትን ብለው nurture አድርገው ጠቅላይ ሚኒስትሩንም አነሳስተው የትግራይን ውድመት የኢትዮጵያን ውድመት ያስከተሉት እነዚህ ጽንፈኞች ናቸው። ዳዊት ወልደ ጊዮርጊስ እዛ ቢኖር ኖሮ ከዚህ የተሻለ ነገር አይልም። ይሄንኑ ነው የሚለው። አየናቸው እኮ እነዚህ ናቸው እንግዲህ ኢትዮጵያን በኦሮሙማ ላይ በመዝመት ኦሮሙማ ላይ የኦሮሞነት ላይ ማለት ነው። ኦሮሙማ ሌላ ነገር አይደለም። ኦሮሞነት ላይ በመዝመት የሚያሻሽሏት ኢትዮጵያ፣ የሚያስቀጥሏት ኢትዮጵያ አትኖርም። ይሄንን በደንብ ሊያውቁ ይገባል ለማለት ነው። እንግዲህ እዚሁ ላይ ነው ውይይታችን የምንቋጨው። አድማጭ ተመልካቾቻችን ከኛ ጋር ስለነበራችሁ እናመሰግናለን። በሚቀጥለው ሳምንት በሌላ ርዕስ እስከምንገናኝ ድረስ ሰላም ቆዩልን።
Imal dheeraa waggoottan sagalee keessa dhuga Oromoo karaa dhugaatiin himuuf yaalii gargara godhaa turree amma lakkuma kan godhu irratti argamna. Kanaaf humna namaatiif teknooloojiin cimuun bar diijitaalawaa kan keessa dirqam filannoo biraan qabnu waan taateef tumsa hawaasa keenya barbaanna. Haalum kanaan duub koreen deeggarsa OMN Joorjiyaa Atlaantaa tagaygaaf guyyaa 12 bara 2023 marii hawaasa qopheessite jirti. Hayyuun Oromoo Piroofeesar Mahammad Hasaan, Dooktor Baayyaa Nasoobaa, Daareektarri olaanaan OMN Dajane Guutamaatiif qindeessaan koree deeggarsa OMN Kadame Atlaantaa Abbamaan Tashitefaan keessummoot jedhu gaaddisi qora 4156 Laavista Road Tukar GA 384 biratti argama. Bilbilli yookaan simuun kunooti 67 86 98 0998 nuu dha'uu dandeettu. Kun ta'uu dinnaan +16 78 431 43 15 irra yoo nuu cuqaaftan nu argaatu.